ሁለት ነገሮችን ነው የሚናገሩት። ሀብታም ስለሆነ ይሄን ይሸለማል አይልም። የምትበልጥ ወይም የምታንስ መሆንህን ድሃ ስለሆነ ይናቃልም አይልም። በማ ጃሂሉ በዱንያው የተሻለ ኑሮ ይኖራል። ጠማማ የሆኑ የሁዶች አሉ። ከም ዓሊምን ዓሊምን አዕየት መዛሂቡሁ ወጃሂልን ጃሂልን ተልቃሁ መርዙቃ። አዋቂ ሁሉ አላህን ፈሪ ስለማይሆን ማለት ነው። بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وأصحابه أجمعين، ومن استنى بسنته واقتفى أثره واهتدى بهديه إلى يوم الدين. أما بعد، قال الله تعالى: قل هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب. وقال تعالى: يرفع الله الذين آمنوا منكم والذين أوتوا العلم درجات. وقال تعالى: يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم. وثبت في صحيح البخاري أن النبي صلى الله عليه وسلم سئل من أكرم الناس؟ قال أتقاهم. قالوا ليس عن هذا نسألك يا رسول الله. قال فيوسف نبي الله ابن نبي الله ابن نبي الله ابن خليل الله. قالوا ليس عن هذا نسألك يا رسول الله. قال فعن معادن العرب تسألوني؟ خيارهم في الجاهلية خيارهم في الإسلام إذا فقهوا. አንድ ሶስት አንቀጾችና አንድ ሐዲስ አንስቻለሁ። ሰው የሚበላለጥባቸው ሁለት ነገሮችን ነው የሚናገሩት። ከአንድ ሰው የምትበልጥ ወይም የምታንስ መሆንህን የምትለካበት የሆነ ትልቅ መስፈርት ነው። ሁለቱ ነገሮች፣ አንደኛው የእውቀትን ብልጫ ነው። ሰው ከሰው የሚበልጠው በእውቀት ነው። ሌላኛው አላህን በመፍራት ነው። አዋቂ ሁሉ አላህን ፈሪ ስለማይሆን ማለት ነው። ማወቅ ሳያንሳቸው ጠማማ የሆኑ የሁዶች አሉ። አላህ በተደጋጋሚ ነው በቁርአን የሚያነሳቸው። አተእሙሩነ الناس بالبر ወተንሰውነ አንፉሰኩም ወአንቱም ተትሉነ الكتاب ይላቸው። ሰዎችን በደግ እያዘዛችሁ ራሳችሁን ትረሳላችሁ እናንተው ኪታብ እያነበባችሁ ይላቸዋል። ያውቃሉ። እያወቁ ግን ትክክለኛውን መንገድ አልተከተሉም። ለማንኛውም ሰው ዱንያን ስለሰበሰበ ወይም የሆነ ስልጣን ወይም ደግሞ በብዙ ሰው ስለታጀበ ወይም ብዙ ቤተሰብ ስላለው አላህ ዘንድ የሚጨምረው ደረጃ የለም። ሀብታም ስለሆነ ይሄን ይሸለማል አይልም። ድሃ ስለሆነ ይናቃልም አይልም። ብዙ ቤተሰብ ስላለው ልጆች፣ ወንድሞች፣ እህቶች፣ አጎቶች፣ አክስቶች ወይም ደግሞ ጎሳዎች ስለከበቡት ይህን ይሸለማልም አይልም። ይሄ ሁሉ እዚህ ዱንያ ላይ የሚቀር ዓለማዊ ክብር ነው። ያኔ አላህ ፊት ግን ማ አግና ዐኒ ማልየህ ሀለከ ዐኒ ሱልጣንየህ ነው የሚለው። ገንዘብ ያላዳነኝ ስልጣኔም ጠፋብኝ ነው የሚለው። ለፍልፎ ሳያበቃ ኹዙሁ ፈጉሉህ ነው የሚባለው። ያዙና ሰሩት ነው የሚለው አላህ። لذلك ነቢዩ صلى الله عليه وسلم ምን አሉ? إن المكثرين هم المقلون يوم القيامة አሉ። ዛሬ በጣም ሀብት ያላቸው ሰዎች ነገ ድሃ የሚሆኑት እነሱ ናቸው አሉ። إلا من قال هكذا وهكذا وهكذا አሉ። እንዲህም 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 ያለ ብቻ ሲቀር አሉ። ማለት ምንድነው? ወደ ቀኝም ወደ ግራም ወደ ፊትም ባገኘው አቅጣጫ የሚሰድቅ ሀብቱን ለአኺራ ያስቀመጠ ሲሰራበት ነው አየህ የሚሸለመው፣ ሲሰበስበው ሳይሆን። እነዚህ ድሃዎች አይደሉም አሉ። ሌላው ባዶ፣ ምክንያቱም እዙ ይቀራል ሁሉ። ልብስ እንኳን አብሮ የተቀበረው ልብስ እንኳን አብሮት አይነሳም። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ዩሕሸሩ الناس حفاة ዑራተን ጉርለን አሉ። እርቃኖች፣ ጫማ አልባዎች፣ ያልተገረዙ ሆነው ይነሳሉ። የተገረዘው ራሱ መልሶ ተቀጥሎ አብሮ ይነሳል ነው። አጂብ ነው። ከዛ ግን ምንም የለም፣ በቃ አላህ እንደኸለቀው ነው። ይህን ሲናገሩ ነቢያችን ሰለላሁ ዐለይሂ ወሰለም ዓኢሻ ሰሟቸውና ዋሰው አታህ አሉ። ወይኔ ቅሌቴ አሉ። ማለት እንዴት ራቁት ይነሳል ሰው ለማለት ነው። ሐያ ያላቸው ሰዎች ያፍራሉና አፈሩ ዓኢሻ ረዲየላሁ ዐንሃ። ያን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ማለት አልአምሩ አሸዱ ሚን ዛሊክ አሉ። ነገሩ በጣም ጥብቅ ነው። ሰው ስለሌላ ሰው አውረት የሚያስብበት ቀን አይደለም። አይኑ እንደ ብረት ከራ እኮ ነው። ሙህጢዒነ ሙቅኒዒ ሩኡሲሂም ላ የርተዱ ኢለይሂም ጠርፉሁም ወአፍኢደቱሁም ሀዋእ ነው የሚለው አላህ። ሱብሓነላህ። ይሄ ስለሆነ አላህ ዘንድ ውበት ሚዛን የለው፣ ጉልበት ሚዛን የለው፣ ገንዘብ ሚዛን የለው፣ ዝና አይጠቅም። ሁሉም እዚሁ ዱንያ ላይ ጠቀመም ጎዳም አለቀ። እዚሁ እዛ የሚያስከብረው አላህን አውቆ ለአላህ ተገዝቶ መገኘት ብቻ። لذلك አላህ ቅድም ባነበብኩት አያት ምንድን ነው ያለው? يا أيها الناس إنا خلقناكم من ذكر وأنثى፣ እናንተ ሰዎች ሆይ እኛ ከወንድ ከሴት ፈጠርናችሁ። ዘር መቁጠር ከፈለክ አባትህ ወንድ ነው፣ እናትህ ሴት ናት። አለቀ። ከዚህ የተለየ የለም። ንጉስም ይሁን አሽከርም ይሁን ድሃም ይሁን ሀብታም ይሁን ሁለት ጾታዎች ይገናኛሉ። በማህፀን ውስጥ ትቋጠራለህ። ቀኑ ሲያበቃ ደግሞ ትወለዳል አይደል? من ماء مهين ألم نخلقكم من ماء مهين من نطفة أمشاج ከተቀላቀለ ጠብታ ይላል። ከዛ ፈጠረ። ብትፎክርም መነሻህን ረስተህ ነው የምትፎክረው። ምን ነበርክ? ጠብታ፣ قطرة دافق ፈናጣሪ ፈሳሽ። ከዛ በኋላ ግን ጌታ በጥበቡ ያማረ ቁመና ሰጥቶ የሚያይ ዓይን፣ የሚሰማ ጆሮ፣ የሚያስብ ልብ ሰጥቶ ሰው አድርጎ መንቀሳቀስ ስትጀምር አላህንም ጭምር መሞገት ይጀምራል። أولم ير الإنسان أنا خلقناه من نطفة فإذا هو خصيم مبين። ሰው አላየም እንዴ እኛ ከጠብታ እንደፈጠርነው? ከዚያም የወጣለት ተሟጋች ሆነ። ኸሲም ማለት የሚከራከር ስለ ፈጣሪ ህልውናም ጭምር ነው የሚከራከር። አለ ይሆን ይላል። አንተም አለ። خصيم مبين። وضرب لنا مثلا ونسي خلقه፣ ለእኛ ምሳሌ ያደረገና የራሱን አፈጣጠር ዘነጋ፣ ከየት እንደመጣ ረሳው። قال من يحيي العظام وهي رميم፣ ማን ነው ደግሞ አጥንቶችን እንደገና ከበሰበሱ በኋላ የሚያስነሳቸው ይልና ይከራከራል።
ቁል ዩሕይሃ አለዚ አንሸአሃ አወለ መራ፣ መጀመሪያ ጊዜ ያስገኛት ጌታ አላህ እሱ ሁሉንም ሕያው ያደርጋታል። እሱን ረሳኸው እንዴ? ማን ነበርክ አንተ? የት ነበርክ? ያ ሳሒብ አልክብር ወልአናንያ፣ አንተ ኩራተኛ፣ አንተ ትዕቢተኛ፣ መነሻህን ረሳኸው ወይ ነው። እና ኸለቅናኩም ሚን ዘከሪ ወኡንሳ፣ ከዛስ አንድ ወንድ አደም አንዲት ሴት ሐዋ የተባለች ጋራ አላህ ሁሉንም በጥበቡ ፈጥሯቸው አገናኛቸው። ወጀዐልናኩም ሹዑበን አለ። ከዛ በኋላ ብዙ ብሔሮችና ብሔረሰቦች፣ ህዝቦች፣ ጎሳዎችና ነገዶች አደረግናቸው። መነሻቸው አንድ ወንድ አንድ ሴት። ለምን? ሊተዓረፉ፣ እንድትተዋወቁ። ዓላማው ይሄ ነው። አንዱ አንዱን እንዲንቅ፣ አንዱ አንዱ ላይ እንዲኮራ ወይም አንዱ አንዱን እንዲያዋርደው ሳይሆን ሊተዓረፉ። ትልቁ ታዲያ ማን ነው? ቁረይሽ ነው አላለም። ሐታ ቁረይሽ አይደል? እና አክረመኩም አሉ ኢብራሂም አላለም። ሚዛኑ የመጣበት ቤተሰብ ሳይሆን የሚያምነው ዓቂዳና የሚሰራው ስራ ነው። ኢነ አክረመኩም ዐንደላሂ አትቃኩም አለ። አላህ ዘንድ ከእናንተ መካከል ትልቅ ሰው የተከበረ ሰው ማለት በተቅዋ በላጭ ሆኖ የተገኘው አላህን በመፍራት። ይሄን አሰመረበት። የትልቅ ትልቅ መሆን ከፈለክ እንግዲህ አላህን ፈሪ ሁን ማለት ነው። إذا كنت تريد أن تكون كريما عند الله፣ አላህ ዘንድ ክቡር ሰው መሆን ከፈለክ ሳትዋረድ፣ ጀሃነም ሳትገባ፣ ሳትንገላታ ወደ ጀነት ሰት ማለት ከፈለክ አላህን ፍራ። ይሄ አንዱ ነው። ሌላኛው ደግሞ እውቀት ነው። ሰዎች በዛታቸው ተመሳሳይ ሆነው በውስጣቸው ባዘሉት ነገር ግን የሰማይ የመሬቱን ያህል ይራራቃሉ። አይለካ፣ አይመዘን፣ አይሰፈር። አላህ በሰው ቀልብ ውስጥ የሚያስቀምጠው ጸጋ ነው እውቀት የሚባለው፣ ያው በሰው ጥረትም ጭምር የሚገኝ ቢሆንም ማለት ነው። لذلك ምን አለ? ሁለት ባህሪዎችን የተላበሱ ሁለት ቁም ነገሮችን የሰሩ ሰዎች አላህ በብዙ ደረጃ ከፍ ያደርጋቸዋል። የርፈዕ ላሁ الذين آمنوا ኢማንን አመጣ። የርፈዕ ላሁ الذين آمنوا منكم والذين أوتوا العلم ደረጃት ይላል። እንግዲህ ማዕረጉ ማለቂያው የት እንደሆነ አይታወቅም። ከአንድ አንስቶ ኢላ ማ ላ ያዕለሙሁ ኢላ አላህ ነው ደረጃው። وقد جاء في الحديث الصحيح أن النبي صلى الله عليه وسلم قال: يقال لقارئ القرآن يوم القيامة: اقرأ وارق ورتل كما كنت ترتل في الدنيا، فإن آخر منزلتك عند آخر آية تقرأها ይላል። ቁርአንን የቀራ ሰው የቂያማ ዕለት ና በል ቅራ፣ ደረጃህም ከፍ ይበል፣ ቀስ ብለህ አንብብ። ተርቲል ማለት ረጋ ብሎ ቁርአንን መቅራት ነው። ያንተ ደረጃህ የሚያልቀው የምታውቀው ቁርአን ያለቀ ጊዜ ነው ይባላል አሉ። አየህ፣ ቁርአንን ኢትቃን ያደረገ ሰው ሙሉውን ይቀራል፣ ሙሉ ደረጃ ያገኛል። ቁርአን አቀራሩ ራሱ ወደ 7 አይነት ቂራአ አለ። እኛ ሀገር ላይ አንድ ብቻ ነው የሚቀራው፣ የሐፍስ አን ዓሲም ብቻ ነው። ግን ሌሎች ቂራአዎችም አሉ ከነብዩ ሰለላሁ ዐለይሂ ወሰለም የተወሰዱ ናቸው። በዛ ሁሉ ያወቀ ማዕናውንም ያወቀ፣ ማዕናው የቁርአን ማዕና ውቅያኖስ ነው፣ ባህር ነው፣ አያልቅም። ሰው እንዳቅሙ በማንኪያም በሹካም ነው የሚያነሳው። የቁርአንን እውቀት የሚጨርሰው የለም። በዚህ ነው የሚበላለጡት፣ በእውቀት አለ። ሌላ አያ ላይ በጥያቄ ያመጣዋል። هل يستوي الذين يعلمون والذين لا يعلمون አለ። እነዛ የሚያውቁትና እነዛ የማያውቁት ሰዎች እኩል ይሆናሉ? እንዴት አድርገው እኩል ይሆናሉ?
ዝም ብሎ ውጫቸውን ስናይ እኩል ሊሆኑ ይችላሉ። ምናልባት በቁሳዊ እይታው ጃሂሉ ሊበልጥም ይችላል። ጉልበቱ ፈርጠም ያለ፣ ድምፁ ከፍ ያለ፣ ቁመቱ ዘልገግ ያለ፣ ሀብቱ በርከት ያለ ሊሆን ይችላል ጃሂሉ። ያውም ዱንያ እነሱን ነው የምትወደው ይባላል። في هذا يقول بعض الشعراء من هذا: عتبت على الدنيا لرفعة جاهل وخفض لذي علم فقالت خذ العذر። ዱንያን ወቀስኳት ይላል። ጃሂል ጃሂሉን ከፍ ታደርጊያለሽ፣ እውቀት ያላቸውን ሰዎች ደግሞ ተወት ታደርጊያቸዋለሽ። ምንድን ነው የአንቺ ነገር? መንከባከብ ያለብሽ ማንን ነው አልኳት። ፈቃለት ኹዚ ልዑዝራ፣ እንዲሁም ምክንያቴንም ሲተቀበለኝ አለች። ذو الجهل أبنائي لهذا رفعتهم وأهل التقى أبناء ضرتي الأخرى أأترك أولادي يموتون ضيعة وأرضع أولادا لضرتي الأخرى አለች። እነዚህ ጃሂሎች የእኔ ልጆች ናቸው አለች ዱንያ። ለዚህ ሲባል ነው ከፍ ከፍ ያረኳቸው አለች። የተቅዋ ሰዎች አላህን የሚፈሩት አዋቂዎች ደግሞ የመሳኖዬ ወይም የጣውንቴ ልጆች ናቸው። የአኺራ ማለት እኮ ነው። ሰው እንግዲህ የባሏን ሚስት ትንከባከባለች ሴት የባሏን ሚስት ልጆች ወይም ከሌላ ሴት የሚወለዱትን እኮ ማለት ብታረገው እንኳን ቅናት እያቃጠላት ነው ማለት። የነዛ የተቅዋ ሰዎች የሌላ መሳኖ ወይም ጣውንት ልጆች ናቸው። የኔ ልጆች እየተንገላቱ የጣውንት ልጆች እንዳጠባ ትፈልጋለህ አለችኝ ይላል። ገባቸው? ሩበማ ጃሂሉ በዱንያው የተሻለ ኑሮ ይኖራል። ከም ዓሊምን ዓሊምን አዕየት መዛሂቡሁ ወጃሂልን ጃሂልን ተልቃሁ መርዙቃ ማለት ስንት አዋቂ ስንት አዋቂ የሚበላው የሚጠጣው ተቸግሮ ይኖራል። ጃሂል ጃሂል ሆኖ ደግሞ ተንደላቆ ይኖራል። አላህ ለዚህ እውቀትን ሰጠ፣ ለዛ ዱንያን ሰጠ። ለእውነቱ ቢሆን ባለሀብቱ ይሄኛው ነው፣ የተሻለ ስጦታ ነው የተሰጠው። ረዲና ቂስመተ ልጀባሪ ፊና ለና ዕልሙን ወልልጁሃሊ ማሉ አላነኛ። እንግዲህ ያላህ እደላ ተመችቶናል፣ ወደድ ነው። ለእኛ እውቀት ሰጠ፣ ለነዛ ደግሞ ዱንያ ሰጠ ይላል። አልሓሲል ለማለት የፈለግኩት ምንድን ነው? አላህ ከፍ የሚያደርገው የርፈዕ ላሁ ለዚነ አመኑ ኢማን ያላቸውን ሰዎች በኢማን ስለሚበላለጡ መካከላቸው ከተበላለጡም በኢማናቸው ደረጃ ነው አላህ ዘንድ ያላቸው ደረጃ የሚበላለጠው። ግን ኢማን ከሌለው ሰው ኢማን ያለው ሰው ይበልጣል። ሁለተኛው ደግሞ ወለዚነ ኡቱል ዒልም ነው። እውቀት የተሰጡ እውቀት ስጦታ ነው ከአላህ አይወረስ። አባቴ አዋቂ ነውና እኔ አዋቂ ልሆን ሀብታም ነው ትቀራመታለህ። ውርሱ ላይ ድርሻው ይኖረኝ ትላለህ። ቤቱ መኪናው ቢያንስ እንግዲህ ይህን ያክል ሚሊዮን ከአባቴ ይደርሰኛል ታስባለህ። አባቴ ሐፊዝ ሙሐዲስ ነው ፈቂህ ሙፈሲር ነውና እኔም ፈቂህ መሆን አለብኝ ከአባቴ ላይ ድርሻው ይድረሰኝ ካልክ እድሜ ልክህን ጎንበስ ብለህ ከቀራህ ብቻ ነው የምትወርሰው ማለት ጠጋ ብለህ አባትህን እውቀቱን ከቀሰምክ ብቻ ነው። አለዛ በልጅነት ብቻ የሚወረስ አይደለም። ስለዚህ ኡቱ ይላል የተሰጡ ይላል። አባታችን ረሒመሁላህ አልዕልሙ ላ ዩራ ቢልመናም ወላ ዩረሱ ዐን ልአባኢ ወልአዕማም ማለት ያዘወትሩ ነበር። እውቀት በህልም አይታይም፣ ከአባት ካጎትም አይወረስም ማለት ነው። አዎ ፍዳህን ፈጅተህ የምታገኘው ነገር ነው። ትልቅ ነገር የፈለገ ሰው ደግሞ ይታገላል፣ ተኝቶ አይገኝም። ነቢያችን ሰለላሁ ዐለይሂ ወሰለም ጠዋት ማታ ወሕይ እየወረደ ቁርአን እየመጣ ባሉበት ሰዓት እንኳን ወቁል ረቢ ዚድኒ ዒልማ፣ ጌታዬ እውቀት ጨምረኝ ብለህ ለምን አላቸው። በቃኝ አትበል። ሰይድና ሙሳ ዓለይሂ ሰላም አንድ ቀን በበኒ እስራኤል መሃል ቆመው ንግግር እያደረጉ አንዳንድ ጠያቂ ወጥመድ ውስጥ የሚያስገባ ጥያቄ ይጠይቃል። ጠየቃቸው። ያ ሙሳ አላቸው፣ አቤት። መን አዕለሙ ናስ አላቸው። ከሰው ሁሉ በጣም አዋቂ ማን ነው አላቸው። አሰብ አረጉና እዚያ ያለው ሰው መቼም እሳቸው የሚያስተምሩት ሰው ነው ያለው አይደል? አና አሉ፣ እኔ ነኝ አዋቂው አሉ። እውነታቸውን ነው ካለው ህዝብ አንፃር። ግን አላህ ደግሞ እሳቸው ያላወቁት ከእሳቸው በእውቀት ይበልጥ ሰው እንዳለው በሰዓቷ ትዝ አላላቸው። በላ አላቸው። እንዴታ عبد من عبادنا آتيناه رحمة من عندنا وعلمناه من لدنا علما። ከኛ ባሪያዎች መካከል ከኛው ራሕመታችንን የሰጠነው ከኛ በኩልም እውቀት ያጎናጸፍነው የለገስነው አለ አላቸው። አሁን ብዙ ጊዜ ሰዎች ከአንተ የሚበልጥ አዋቂ አለ ከተባለ እገሌ ነው አይደል የምትለው፣ እሱ አያውቅም ይላል። ዝቅ ዝቅ ነው የሚያደርገው አይደል? ድክመቱን ላለመቀበል ነው። ግን ሙሳ ምን አሉ? አና ሊ ቢሂ አሉ። የት ላገኘው አሉ። አየህ፣ ለመቅራት ፈለጉ። ኹዝ ሑተን ፊ ሚክተል፣ በዘንቤል አርገህ አሳ ተሸከም፣ ስንቅ ማለት ነው። ከዛ በኋላ መንገድ ሄድ አላቸው። ሄዱ ሄዱ፣ ፈሐይሱ ፈቀድተሁ ፈሁወ ተም አላቸው። አሳው ከጠፋ ሰውየው እዛ ነው የምታገኘው፣ እንደ ምልክትም ጭምር ነው። ሄደው ሄደው በሆነ ድንጋይ አጠገብ እርፍ ብለው ሲነሱ ያ ሙቶ የነበረው አሳ ደፍ ደፍ ብሎ አላህ ሩህ ዘርቶበት ባህር ውስጥ ገብቶ መንገዱ ተሰንጥቆለት ዥው ብሏል። ሙሳ ተኝተዋል። ካዳማቸው የነበሩት ዩሻዕ ግን አብረው እያዩ ነበር። ሲገባ ማለት ሙሳን አልቀሰቅስም አሁን በኋላ እነግረዋለሁ እያሉ አለፈና ሙሳ ሲነሱ ጉዟቸውን ቀጠሉ። አሳው መጥፋቱንም ረሱ አልነገሩ። ሲንከራተቱ ብለው እስቲ ቁርስ ራበን አንተ ያንን ምግባችንን አሏቸው። ረስቼው እኮ ነው። ሱረቱል ካህፍ ላይ ያወራው ቂሷ ነው ይሄ ቁርአን ላይ ያለ ማለት ነው። وإذ قال موسى لفتاه لا أبرح حتى أبلغ مجمع البحرين أو أمضي حقبا فلما بلغا مجمع بينهما نسيا حوتهما فاتخذ سبيله في البحر سربا فلما جاوزا قال لفتاه آتنا غداءنا ምሳችንን አቅርብ لقد لقينا من سفرنا هذا نصبا ይሄ ጉዟችን በጣም አድክሞናል፣ ድካም እየተሰማን ነው፣ እስቲ ምግብ እንኳን እንብላ። قال أرأيت إذ أوينا إلى الصخرة فإني نسيت الحوت ወደዛች ወደ ቋጥኟ ጠጋ ያልን ጊዜ እኮ አሳውን ረሳሁት አሉ። فإني نسيت الحوت وما أنسانيه إلا الشيطان أن أذكره እንዳላስታውሰው የከለከለኝ ሰይጣን ነው አሉ። ጠላት ያለው ሰይጣን ነው ያውቁታል። አይ ሰው ጠላት እንዳለው ከዘነጋ ይበላል። ሸይጣን ነው እሱ ያስረሳኝ አሉ። አሃ እዛ ነው እንደ የጠፋው የምንፈልገው ሰውዬም እዛ ነው ያለው አሉ። ከዛ በኋላ ረጅም ቂሳ ነው ያለው። ግን ሙሳ እንኳን በእውቀት የሚበልጥህ አለ ተባሉ። ሲባሉ ደግሞ ኩራት ይዟቸው ማናናቅ ውስጥ አልገቡም። ዛሬ ትውልዱ በዚህ ነው የተጠመደው አይደል? ከሱ የተሻለን አዋቂ ካልሰደበ አይሆንለትም። መልከኛን መልከ ጥፉ ናት ብትል አንተ ቆንጆ አትሆንም አይደል? ግን ምቀኝነት እንዲህ ያስብላል። ከضرائر الحسناء قلنا لوجهها حسدا وبغضا إنه لدميم። የቆንጆ ሴት ጣውንቶች ከምቀኝነታቸው የተነሳ ፉንጋ ደግሞ ይላሉ፣ መልከ ጥፉ ይላሉ። እንደምትበልጣቸው ያውቃሉ ማለት እያወቁ ግን የእሷን መልክ ማጣጣል ጉድለታቸውን የሚያካክስ ይመስላቸዋል። ጅልነት ነው። ይልቁንስ ቢያንስ ጸባይ እንኳን አሳምሮ በዛ ለመገደር መሞከር ነበር። መልኩ እንግዲህ አለፈ፣ አላህ ለሰጠው ሰጥቷል። አሁን ነቢዩላህ ሙሳ ዓለይሂ ሰላም አለ ኧረ ከአንተ የተሻለ ሲባሉ እንዴት ላገኘው ነው ያሉት።
أنى لي به يا رب አሉ። የተሻለ እውቀት ለማግኘት ስራዬ ብለው ስንቅ ይዘው ያንንም ያህል ነቢይ أولو العزم من الرسل የሆኑት ሄዱ። ሄደው ሶስት መስአላ ብቻ ነው የተማሩት። እንንቃለን አይደል? ሶስት መስአላ እኛ ሶስተኛው ላይ هذا فراق بيني وبينك አላቸው ሰውየው። አሁን መለያችን ደረሳል። እሺ በቃ ማሰላም ብለው ተለያዩ። እንዴት ሰው እውቀት እንደሚበላለጥ وفوق كل ذي علم عليم ይላል አላህ። ከእያንዳንዱ የእውቀት ባለቤት በላይ ሌላ አዋቂ አለ። አንድ የእውቀት ደረጃ ላይ ደርሻለሁ ብለህ ኩራት ከተሰማህ ከዚያ እውቀት ላይ ትንሽ ነገር እንዳወቅ አትዘንጋ። ያው አንተ የምትኮራበት እውቀት ጥልቅ ነው እሱ። وقل لمن يدعي في العلم منزلة عرفت شيئا وغابت عنك أشياء። የሆነ ነገር አውቀሃል፣ አዎ፣ ግን የራቁህ ነገሮች ደግሞ አሉ። ሐዲስ ነኝ በል፣ ስንት ሐዲስ ነው ያለው? ስንቱን ነው ሰሒሕና ደዒፍን የምታውቀው? ስንቱን ነው አሕካሙን የምታውቀው? ስንቱን ነው ናሲኽና መንሱኽን የምታውቀው? እንዲሁ ይሄ ለአዋቂዎች ነው እኮ የሚወራው አይደል? ፈቂህ ነኝ በል፣ ስንት መስአላ ነው የሐፈዝከው? እክትላፋቱን ታውቃለህ፣ ተርጂሑን ትችላለህ። ይሄም ሌላ ባህር ነው። አዎ የተወሰነ ነገር አውቀሃል፣ ግን ባህር ስለሆነ አንተ ማንኪያ ነው የወሰድከው። ጠንከር ካልክ ከዛ ከፍ ባለ ዕቃ ዘገን አድርገሃል። ባህሩ ግን ቁብም የለው አንተ የዘገንከው። ነቢዩላህ ሙሳ ዓለይሂ ሰላምና ኸድር በተገናኙ በዙ ቂሷ ላይ እየሄዱ እያለ አንድ በራሪ መጣና መርከቧ ጫፍ ላይ ቁጭ አለ ይላል። ከባህሩ ላይ በማቁ በዛች በሞጥሟጣ አፉ ጎንበስ ብሎ ትንሽ ውሃ ስቦ እንዲህ ወደ ላይ ተንጋጦ ግርግጭ አደረገ። አየሁ አይደል? ይሄን ነው ይሄ በራሪ ከባህሩ ላይ የቀነሰው የኔና ያንተ ዒልም ከአላህ ዒልም አንፃር ይሄ በራሪ ከባህሩ ላይ እንደቀነሰው ነገር ነው። ትንሽ ነው። ውቅያኖስ መሆኑ አልቀነሰም። በወፍ አፍ ተጠጥቶ ማለት እንዲህ ነው እውቀት ሲባል ባህር ነው። ዋናውን የማይችል ደግሞ ብዙ ሐይዋኖች አሉ ባህሩን ውስጥ አይደል? ሳብ አድርገው የሚወጡም አሉ። ዋኝቶ መውጣትም ወይ ደግሞ ዘገን አድርጎ መውጣትም ብቃት ነው፣ ጥበብ ነው። ያልቻለበት ግን ይበላል። አሳም ሆኖ ተባይ አለ የሚበላ። ነቢዩላህ ዩኑስ ዓለይሂ ሰላም ፈልተቀመሁ ልሑት ይላል። ትንሽ ትንሽ ስህተት ተፈጥሮ ማለት ነው። አላህ አዛኝ ስለሆነ ደግሞ ትፋለው እንጂ። አልሓሲል እውቀት ባህር ነው፣ ውቅያኖስ ነው። አውቅ ያለው ብሎ መንቀባረር፣ ሌላውን ርክስ ዝቅ ማድረግ የጃሂልነት መገለጫ ነው። ሁላችንም ደግሞ ጃሂሎች ነን። ከምናውቀው የማናውቀው ስለሚበዛ ማለት በየትኛውም የእውቀት መስክ እንደዛ ነው። لذلك قال الله تبارك وتعالى ويسألونك عن الروح قل الروح من أمر ربي وما أوتيتم من العلم إلا قليلا። ስለ ሩህ ይጠይቁሃል። ሩህ የጌታዬ ጉዳይ ነው፣ እሱ ሚስጥር ነው። ሰው ሲሞት ሞት ማለት ምንድን ነው? ሩህ መውጣት ነው። ሩህ ምንድን ነው? እንዴት ገባች? እንዴት ወጣች? ማንም አያውቅም። ዛሬም ሳይንስ በሚባለው ዘመን ቴክኖሎጂ በሚባለው ጨረቃ መውጣት ሞከርን ይላሉ። ራሳቸውን ግን አያውቁም። አንተ ሰው የሆንከው ምን ገብቶብህ ነው የምትናገረው? ምን ሱብሓነላህ ያኒ አስራር ረብል ዓለሚን ፊ ሀዘል ከውን አጂብ ነው። አላሁ አክበር። ወማ ኡቲቱ ምን አልዕልም ኢላ ቀሊላን አለ። ያገላለጽ ይገርማል። ትንሽ አንተ የተሰጠው ምን አለህና ነው ይላል። እንግዲህ በዚህ እውቀት በሚባለው ነገር ሰዎች በጣም እንደሚበላለጡ አዋቂና አላዋቂ ምንጊዜም መስተካከል እንደማይችል هل يستوي الذين يعلمون والذين لا يعلمون፣ ለመሆኑ እኩል ይሆናሉ እነዛ የሚያውቁትና ማያውቁት? ኢነማ የተዘከሩ ኡሉል አልባብ፣ ልብ የሚሉት የልብ ባለቤቶች ናቸው ይላል። ሌላው ሰው የሚበላለጥበት ያው ተቅዋ ነው። ተቅዋ በተግባርም በቀልብም የሚገለጽ ነገር ነው። የተግባሩን ልናይ እንችላለን። ሶላት ሲሰግድ እናየዋለን። ጀማዓ ያልፈው ሰደቃ ሲሰድቅ አልፎ አልፎ ልናየው እንችላለን። በሲርም ይሰድቃል። ጾም ሲጾም ሲያፈጥር እናየዋለን። ቢያንስ መጾሙን ማወቅ ባይቻል እንዲሁ ውጭ ውጩን እናያለን። ውስጡ ግን ለአላህ ያለው ኸሽያ፣ ለአላህ ያለው አክብሮት፣ ተቅዋ፣ ኢማን የቱን ያህል ነው ብሎ አንዱ ስለ አንዱ ማወቅ ምንም አይችልም። እንግዲህ ይሄ ምስጢር ነው ማለት ነው። በኻሊቁና በመክሉቁ መካከል ያለ ምስጢር ነው። የሚያውቀውም እሱ ነው። አላህን የምትፈራ ትሁን ማትፈራ ትሁን፣ ኢማን ይኑርህ አይኑርህ፣ ዛሂሩን እንጂ ውስጡን እኛ አናውቀውም። የራሳችንን ምን ያህል እንደሆነ አናውቅም። የሚያዋጣ ይሁን የማያዋጣ፣ ምክንያቱም ነገሩ ገና ነዋ። እዚህ እኮ አይደለም። ኪታቡን በቀኝ እጅ ሲሰጥ እዛን ጊዜ ፈንደቅ ብለህ ሃኡሙ ቅረኡ ኪታብየህ ትላለህ። ደረሰ ጊዜው፣ አለፍክ ኬላው። ሲራጡን አልፈህ ወደ ጀነት ስትገባ አልሐምዱሊላህ አለዚ ሰደቀና ወዕደህ ወአውረሰና አልአርض ነተበወኡ ምን አልጀነቲ ሐይሱ ነሻ ፈኒዕመ አጅሩል ዓሚሊን ሆነ። ከዛ ወዲህ ያለው ቢማ ዩኽተሙ ለከ አይታወቅም። ስለዚህ ጠንቀቅ ብሎ የተጨነቁ የሚታለፍበት ኬላ ነው የአኺራ ኬላ። ሀገራችን ድሮ መንዙማ የሚሉና የሚያንጎራጉሩ ሰዎች የሚገርም የሚገርም ሕክማ ይናገራሉ። አንዳንድ ጊዜ ምን ይሉ ነበር? አልሐምዱሊላህ ማለቱ ገና ነው፣ ስራ ተመዝኖ ሚዛን ሲሞላ ነው ይላል። አልሐምዱሊላህ መቼም ምንጊዜም ያስፈልጋል፣ ግን እውነተኛውና የተሟላው የዛን ጊዜ ነው። እኛ አሁንም እንላለን አልሐምዱሊላህ አልሐምዱሊላህ ላ ኒዓሚ። ግን ያቺ መጨረሻዋ ጀነት ውስጥ ሚዛን አልፎልህ እግርህን ስታሳርፍ ወቃሉ አልሐምዱሊላህ አለዚ ሰደቀና ወዕደህ ወአውረሰና አልአርض ነተበወኡ ሚን አልጀነቲ ሐይሱ ነሻእ ፈኒዕመ አጅሩል ዓሚሊን። ጀነት ውስጥ ምድሯን ያወረሰን ጌታ ምስጋና ይግባው። እንደፈለግን የምንኖርባት ቃሉን እውነት ያደረገልን ለወዳጆቼ ሽልማት አዘጋጃለሁ ብሎ ነበር። አዘጋጅቶ ያስረከበን ጌታ ይመስገን። ለካስ የሰራተኞች ምንዳ ምንኛ ያማረ ነው። ፈኒዕመ አጅሩል ዓሚሊን ይላል። በልፋታችሁን ያገኛችሁት ስለሚባሉ ኡድኹሉ ልጀነተ ቢማ ኩንቱም ተዕመሉን ስለሚባሉ አካያችን ተፍ ተፍ ያልናት ደፋ ቀና ያልናት ጠቀመችን ማለት ነው። እንኳን ደከምንባት አልሐምዱሊላህ፣ እንኳን ጾምን፣ እንኳን ቆምን፣ እንኳን ዘከርን፣ እንኳን ሰደቅን ይላሉ። እንግዲህ የሰሩት ናቸው። ይሄ ሲባል መላኢካዎች ዓርሽን ከበዋል። ወተራ አልመላኢከተ ሓፊነ ሚን ሐውል አልዓርሽ ዩሰቢሑነ ቢሐምድ ረቢሂም ወቁድየ በይነሁም ቢልሐቅ ወቂለ አልሐምዱ ሊላሂ ረቢል ዓለሚን። አሁንም አልሐምዱሊላህ ይባላል። እንደገና ደግሞ ዳዕዋሁም ፊሃ ሱብሓነከ አላሁመ ወተሕየቱሁም ፊሃ ሰላም ወአኺሩ ዳዕዋሁም አን አልሐምዱሊላሂ ረቢል ዓለሚን። አሁን ሚዛን መልቶ ሲራጥ ታልፎ ጀነት ተገብቶ ከዚህ በኋላ መውጣት የለም ሲባል ምን ሌላ ምን ስራ አለ? አልሐምዱሊላህ እንጂ አልሐምዱሊላህ ብቻ። አሁን ግን ብዙ አትኩራራ ነው። ገና ነው፣ እውቀትህም ገና ነው፣ ስራህን አለየለትም። ጀነት ገባህ እንዴ? በቃ ዕዳህን ጨርሰሃል? ከጀሃነም ድነሃል እንዴ? እርግጠኛ ነህ? فمن زحزح عن النار وأدخل الجنة فقد فاز። ያ ከሆነ ከዚህ ወንድሞቼ ወላሂ እንመካከር እስቲ፣ የእውነት ምክር እንነጋገር እስቲ። አንዱ በጉልበቱ ይፎክራል፣ ካኪ ዘራፍ ይላል፣ ሰብረዋለሁ፣ ይቀምሷታል። ለመሆኑ ብሎ ጡንቸኞች የሚራኮቱባት የጉልበት መሞካከሪያ መስክ ሆናለች። ሰለባ የሚሆኑት ምስኪኖቹ፣ ህፃናቶቹ፣ ሴቶቹ፣ የዘሩ ምክንያት የማያውቁ። ያን አድርጎ በቃ ትልቅ በቃ ለደህንነት ሲባል ነው ያደረግነው፣ ለሀገር አማን ለምናምን ይባላል። ባለገንዘቡ ሌላ ዓለም ውስጥ ነው ያለው፣ ፈዋሒሽ ውስጥ ይገባል። ወልዒያዙ ቢላህ። ያጣውስ መቼ ለክፋቱ መቼ ዝም አለ? እንደው አላህ ያዘንለት ብቻ እንጂ ያቅሙን ያህል ጓደኛው ሲያሸንፈው ገብቶ ሚስቱን ደበደበ ይባላል። እንደው ቢያንስ ቢደበድበው ሰው ማግኘት አለበት ማለት ነው። ከበታች የሆነ በዚህ ሁኔታ ነው ሰው ተፋዱልን እየመዘነ ያለው፣ እየለካው ያለው። እውቀቱ ራሱ አሁን ዓለም ላይ እውቀት ተስፋፍቶ ምናምን ይባላል። እውቀቱ ራሱ ዱንያዊ እውቀት ብቻ ነው፣ ዓለማዊ ቁሳዊ፣ ከፈጣሪ ጋር የማያገናኝ፣ አላህ ጋር የማያስታርቅ። አላህ ስብሓነሁ ወተዓላ ምን አለ? አሊፍ ላም ሚም ጉሊበት الروم في أدنى الأرض وهم من بعد غلبهم سيغلبون في بضع سنين لله الأمر من قبل ومن بعد ويومئذ يفرح المؤمنون بنصر الله። ከዛ በኋላ يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون። ከዱንያ ውጫዊውን ያውቃሉ፣ ዱንያዋንም የሚያውቋት ቁስ አካሏን ብቻ ነው። ዛሂር በጣም ጮሌዎች ናቸው። ከአኺራ ግን የዘነጉ ናቸው። ሰው አሁን እያሰበ ያለው ስለ ግጦሽ ብቻ ነው፣ ስለ መኖ፣ ስለ ቁሳቁስ፣ ስለሚበላ፣ ስለሚጠጣ። الهم الأول والأخير እሱ ሆኗል። اللهم لا تجعل الدنيا أكبر همنا የሚባለው እኮ ለዚህ ነው። ይሄ ሆኗል። አኺራሳ ኪዶ ያየ ነው ይላል፣ እንደፈለገ ነው ያለው። ይህንን እንሰብበት ለማለት ነው። ከዚያ እንግዲህ እውቀት እንዴት እንፈልገው፣ እውቀትን እንዴት እናሳድገው፣ የእውቀት ሰው እንዴት እንሁን የሚለው ደግሞ ምክር ያስፈልገናል። እውቀት ያለው ያወቀውን ቋጥሮ የራሱ ሀብት አድርጎ ካስቀመጠ ወንጀለኛ ነው። እውቀት የኡመት ሀብት ነው። የኡመት ልእስላም ሀብት ነው። ያገኘው ሰው የኔ ብሎ ገንዘብ ከሆነ ልትቋጥር ትችላለህ፣ ሰንዱቅ ውስጥ ታስቀምጠዋለህ ማለት ነው። ወይ ደግሞ account ከፍታለህ፣ በዘመኑ ደግሞ ባንክ ታስቀምጣታለህ፣ በሆነ መልኩ ታስቀምጣለህ። ያ ያንተ ነው እንግዲህ ብቻ ከላዩ ላይ ዘካ አለ ሊባል ይችላል ግፋ ቢል። ዒልም ግን የኡመት ነው። لذلك አላህ عز وجل መጀመሪያ አዋቂዎችን ይወቅሳል። ምን አለ? إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس في الكتاب أولئك يلعنهم الله ويلعنهم اللاعنون። እነዛ እኛ ያወረድነውን ከበይናትና ተሁዳ የሆነውን የሚደብቁ፣ ለሰው ከገለጽነው በኋላ እጃቸው ሲደርስ የራሳቸው የሚያደርጉ አላህ ይረግማቸዋል። አላህ ከረገመው ማምለጫ አለው አለው? ግን አላህ ብቻ ሳይሆን ወየልዐኑሁም ላዒኑን አለ። ሌላውም ረጋሚ ሁሉ ደግሞ አብሮ ይረግመዋል። የወደቀ ዛፍ ምሳር ይበዛበታል፣ ሁሉም እንግዲህ ይጥልበታል። አላህ ከረገመው እኮ አልቆለታል። ወመን የልዐኒላህ ፈለን ተጅደ ለሁ ነሲረን ነው የሚለው አላህ።
በአላህ ይረገማል አዋቂ ሆኖ። ለምን? እውቀትን ለኡመት ስላላካፈል። አውጀቡል ዋጅባት ነው በአዋቂዎች ላይ ያወቁትን መንገር፣ እንዲሁ ችግር እንኳን የሚያስከትል ቢሆን ተቀብለው አንቢያውን ሁሉ ያንከራትቷት። ታዲያ ምንድነው ይሄ እኮ ነው አላህ ወሕዩን አወረደባቸው፣ ንገሩ አላቸው። ለመንገር ሲሄዱ ሰው ሁላ እሰይ አዋቂ ወጣልን ብሎ አልተቀበላቸው አይደል? አልሐምዱሊላህ ዓሊም ወጣልን፣ ነቢይ ወጣልን፣ ዳዒ ወጣልን ብሎ ጉዝጓዝ ጎዝጉዞ የተቀበለ የለም። አንቢያዎች ከዛቡን አሽር፣ ቀጣፊ፣ ውሸታ፣ ስልጣን ፈላጊ ምናምን እያሉ ነው የሰደቧቸው አንቢያዎች። ዛሬ እኛ ዲኑን ከተናገርን ሰው ጋር እንጣላለን ብለን ድብቅ ማታጣላ ጸብ ተፈላጊ አይደለም። ግን በሽተኛ ሕክምና ሲያስፈልገው ከነገርከው መድኃኒቱ ሊመረው ይችላል አይደል? ስለሚመራ ክትፍ ይለዋል። የደለ ማጣት ይህ በሽታ ገዳይ ነው እና ዑለማዎች በየአቅማቸው ግድ በጣም ከፍተኛ ሊቅ መሆን ሸርጥ አይደለም። አላህ በሰጠህ መጠን ያችን ተብሊግ ማድረግ ግዴታ ነው። ካላደረገ አላህ ይረግመዋል። ከዛ አልፎ ተርፎ ዒልሙን ተገና አድርጎ ጠምዛዛ ነገር የሚናገርም አለ። አላህ ያውቀዋል እኮ። ይሁዳ ሁላ እኮ እንደዛ ነው ያደረገው። ዝም ብሎ በእጁ ይጽፍና የሆነ ነገር ይሄ ነው ያላህ ኪታብ ይላል። ኪታቡን ደግሞ ደብቆታል። فويل للذين يكتبون الكتاب بأيديهم ثم يقولون هذا من عند الله። ኪታብን በእጃቸው እየጻፉ ይሄ ካላህ ነው የመጣው የሚሉ ሊየሽተሩ به ثمنا قليلا ትንሽ ጥቅምን ለማግኘት ጀባጀባና አጀባ ፈልገው አድናቆት ፈልገው ምቾት ፈልገው ዱንያ ወደ ቀብር የማይደርስ እሱም ፈልገው ሊየሽተሩ به ثمنا قليلا በራሳቸው የጻፉትን ነገር የአላህ ኪታብ ነው ይላሉ እያወቁ። እንግዲህ ቤት ይቁጠረው፣ አላህ ይወቀው እንዲህ አይነቱን ሰው። ነሲሐ የሚፈልግ እንኳን ሲመጣ ነሲሐ የማይናገሩ ገሻሾች አሉ። አለዚ አተይናሁ አያቲና ፈንሰለኸ ሚንሃ ይላል። እንዲህ አይነቱን አዋቂ አስመልክቶ አላህ እውቀት የሰጠነው እውቀቱን ትቶ ከዛ ላይ አሞሽልኮ የወጣ ፈአትበዐሁ الشيطان فكان من الغاوي فمثله كمثل الكلب إن تحمل عليه يلهث أو تتركه يلهث። የሚገባችሁ አላችሁ፣ ሁሉም ባይገባው የሚመለከተውም እናንተም ይሄ ነጥብ አዋቂዎችም ማለት ነው። ዋጅብ አለባችሁ። አላህ ያሳወቃችሁ አንድ አያ ለምን አትሆንም ማድረስ ተብሊግ ማድረግ ነው። ሌላው የምታውቀውን ስራ ላይ ማዋል አቅም በፈቀደው ከአቅም በላይ አላህም አያዝም አይደል? እስቲ አሁን ከዑለማው ወደ አዋሙ ልሂድና ዚና ሐራም መሆኑን የማያውቃል አለ? ኸምር መጠጣት ሐራም መሆኑን የማያውቃል? ውሸት ሐራም መሆኑን የማያውቃል? ማታለል ክልክል መሆኑን የማያውቃል? ስለዚህ እውቀት አንሶት አይደለም የሚዋሸው፣ እውቀት አንሶት አይደለም የሚሰርቀው፣ እውቀት አንሶት አይደለም የሚያታልለው፣ እውቀት አንሶት አይደለም ዚና ላይ የሚወድቀው። አዎ ዝርዝር አያዎችና ሐዲሶችን ላያውቅ ይችላል። እንደ ዑለማዎቹ አያውን መዝረጥ አድርጎ ላይፈስር ይችላል። ግን በእስልምና ከጋብቻ ውጭ ግንኙነት ክልክል ነው የሚለውን ያውቃል አይደል? በትክክል ያውቃል። አቅለኛ እንኳን ያውቀዋል ስርቆት ክልክል መሆኑ፣ እንደው ዲን እንኳን የማያውቅ ሰው መጥፎ ባህሪ መሆኑ፣ ውሸት ጥሩ እንዳልሆነ ያውቃል። እያወቀ ነው የሚሄደው፣ እያወቀ ነው የሚሰራው። ልመለስ ዑለማዎች ላይ ያው ያለ ነገር ነው ያለውና ወይሉን للجاهل مرة وويل للعالم ألف مرة የሚል አባባል አለ። ጃሂሉ ወዮለት ግን አንድ ጊዜ ነው አያውቅም። አዋቂው ግን ሺህ ጊዜ ወዮለት አውቆ የሚያጠፋ እውቀቱ ለሱ ካልሆነ ለማን ይሆናል? ካልተጠቀመበት ለማን ይሆናል? እስቲ አላህ ያሳያቸው። በሚያውቀው ልክ አቅም በፈቀደው ስራ ላይ መዋል፣ ከሐራሙ መከልከል፣ ግዴታው መወጣት፣ አቅሙ የፈቀደውን ሱናም ጣል ጣል ማድረግ ጎደሎ ስለማይጠፋ ማሟያ ይሆናል። ፈርዱ ላይ የሆነ ከለል ካለ ከሱናው ይከፈላል። አላህ ደግ ስለሆነ፣ አላህ እኮ ደግ ነው። ትንሽ ሰበብ ስናደርስ ደገፍ ደገፍ ያደርጋል እሱ። ሱብሃንአላህ። ሰፊው ህዝብሳ ዓሊሞች እውቀት ይዘው ተቀምጠዋል። ጠጋ ብለህ ካልተጠቀምክ ካልተማርክ ከዓሊሞች ራስህን ነው የጎዳኸው። የማር ቀፎ ቢኖርና ንብ ሙሉውን ማር ብታረገው ቆርጦ የሚበላው ማን ነው? ባለቤቱ ነው አይደል? ካልቆረጠው እዛ ምን ይሆናል? ንቦቹ መልሶ ይበሉታል መሰለኝ እኮ አይደል? መልሶ ምን ይሆናል? ገጋ እዛው ቀረ። ብትቆርጠው ደግሞ ሌላ ማር ይመጣል። ጊዜያቸውን ጠብቆ ሙያቸው ማር ነው። ንቦቹ አላህ ያሰለጥናቸው ማር በመስራት ነው። ዛፉን አብቅሏል፣ አበባውን ፈጥሯል። ይሄዳሉ። አንተ ማር ቆርጠህ መብላት ያለብህ አንተ ነህ። ወጣቱ ሰፊው ሙስሊም የት አሉ ዑለማዎች? ዑለማዎች ጥቂቶች ካሉ እነሱ ከጠፉ በቃ ጨለማ ነው የሚሆነው። ሌላ ነገር አለ እንዴ? የወረሰ ከሌለ እኮ በቃ። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው የተናገሩት إن الله لا يقبض العلم انتزاعا يقبضه من قلوب الناس። እውቀትን ከሰው ቀልብ ውስጥ ሹልክ ሹልክ እያደረገ አይወስድም። ولكن يقبضه بقبض العلماء፣ አዋቂዎችን ይወስዳል። ያኔ መሪዎቹ ጃሂል ይሆናሉ። حتى إذا لم يبق عالما اتخذ الناس رؤوسا جهالا አሉ። አንድ እንኳን ዓሊም እስከማይቀር ድረስ አዋቂዎችን ልቅምቅም ሲያደርጋቸው ደንቆሮ መሪዎችን መሪ አድርገው ይይዛሉ ሰዎች። እነዛ ሰዎች ደግሞ የዓሊም ቦታ ስለተቀመጡ ሲጠየቁ አላውቅም ማለት ያፍራሉ። ወላሂ ነቢዩ ስ ሰለም ናቸው የተናገሩት። አሁንም እንኖርበት። فسئلوا فأفتوا بغير علم فضلوا وأضلوا አሉ። ሰሒሕ ሙስሊም ውስጥ አለ ሐዲሱ። ያለ እውቀት ይጠየቃሉ፣ መልስ ይሰጣሉ። እንዲህ ይመስለኛል፣ እንዲህ ሳይሆን አይቀርም በድፍረት። ዓሊሙ አንድ ጊዜ ሳይሆን 100 ጊዜ የሚጨነቅለትን መስአላ ጃሂሉ ግን በቀላሉ መልስ ይሰጣል። ሙፍቲው በዝቷል። ቅድም ፌስቡክ ስለ ነበር ሼክ እብራሂም፣ ዘመኑ የ social media ዘመን አይደል? እዚህም ሳይደርስ አይቀርም መቼም። ሰባ ብቻ ነው እንዲ ያለው ሞባይል አለ አይደል? ጠቅ ጠቅ ጣፍ ጣፍ ልጥፍ። ምንድን ነው የቀራኸው አንተ እንዲህ ፈትዋ ስትሰጥ? መዝሀብህ ምንድን ነው? ሐነፊ ነህ? ሻፊዒ ነህ? ማሊክይ ነህ? ሐንበልይ ነህ? የትኛውን ቀውል ነው የያዝከው? ደሊልህ ምንድን ነው? የሚጠይቀው የለም። ተከታዩም ጃሂል አይደለ? አንድ ደንቆሮ ሺህ ደንቆሮዎችን ይዞ ይሄዳል። ነቢዩ ናቸው የተናገሩት። ሰው እየሰደብኩ فسئلوا فأفتوا بغير علم እኮ فضلوا وأضلوا፣ እነሱም ጠመው ሰውንም ያጠማል። ኧረ አላህን ፍራ እባክህ፣ አትቸኩል፣ አትንጠርጠር። እስቲ በልና ቅራ። አንዳንዴ ፊቅህ ቅሩ ስንላቸው ፊቅህ ራሱ ቢድዓ ነው የሚሉ ሁሉ አሉ። አንተ ዝም ብለህ ቢድዓ የምትል ቃል ብቻ ነው የቀራኸው። መች ታውቀዋለህ ዒልሙ? አፎን እንግዲህ እንግዳ ሆኜ ብዙ ነገር አወራሁ፣ እንዳትቀየሙ። ሄደህ ቅራ፣ ከአዋቂዎች ጎንበስ ብለህ አንድ መጽሐፍ እንዲሁ አንድ አራት አምስት መትን እንኳ ቀርተህ እገሌ ኪታብ ላይ እንዲህ ብሏል ማለት እንኳ ስትችል ተናገር እስቲ ይመረብህ። ዝም ብሎ አክቲቪስት እያሉ ነበር። ይህን ብዙ ጊዜ ነው የተናገርኩት። የሆነ መርቃና ሰው ይገባና ንግግር ስለሚችል ብቻ ትርምስምስ፣ ዒልም ጠፋ፣ ዑለማ ጠፋ። ያሉት ዑለማዎች አድማጭ አጡ። አሁን ዑለማውን ብቻ መኮንን አንችልም፣ መውቀስ አንችልም። መቻለ ትውልዱ የተገራለት ትችት ነው። እዛ ላይ ጎበዝ ነው። ዒልም ድካም ስለሚጠይቅ ድካሟን አይፈልግም፣ ልፋቷን አይፈልግም። ወንበሯን ደግሞ ይፈልጋል። ቀደም ማለቷን ደግሞ ይፈልጋል። ፈሱኢሉ ፈአፍተው ቢገይር ዒልም ፈደሉ ወአደሉ። ስለዚህ እኔ አሁን ለወጣቶች የምሰጠው ምክር እባካችሁ ዒልም የምትወስዱት ከዑለማዎች ይሁን። አዋቂ ዓሊምና ዳዒ ራሱ መለየት አለበት። ሁሉም ሰው ዳዒ ሊሆን ይችላል። ዳዒ ማለት እኮ ተጣሪ ማለት ነው። እዚህ መስጊድ ዛሬ ፕሮግራም አለ ተብሎ ማስታወቂያ ተነገረ አይደል? ጓደኛህንም ሚስትህንም ጎረቤትህንም ትጠራለህ። ስልክ ደውለህም ይሄ ነው ዳዒ ማለት ነው። ሰዎችን ወደ አንድ ነገር የሚጋብዝ ማለት ነው። ዳዒ ለልኸይር ይሆናል፣ ዳዒ ለሸር ይሆናል። ወልዒያዙ ቢላህ። ዓሊሙ ግን ሙያተኛው ነው። ና ብለህ ስትጠራው ሰውየው መጥቶ ከላዩ ላይ እውቀቱን የሚቀስመው አዋቂ ዓሊም ይባላል። መድረክ ላይ ስታወጣው ብዙ የማይናገር ሊሆን ይችላል። እሱ መድረክ ላይ መናገር ልምድ እንጂ እውቀት አይደለም። ከልጅነት ጀምሮ ህዝብ ፊት መቆም የለመደ ሰው ይናገራል። ችግር የለውም። ባላገሩ ሁሉ በየስብሰባ ላይ ይናገር የለም። ግን ቁርአንን፣ ሐዲስን፣ የዑለማዎችን አቅዋል፣ ሰለፎችን ንግግር፣ መዛሂቦችን አጣቅሶ መናገር ደግሞ እሱ ሌላ ሌላ ሩቅ የሆነ ሙያ የሚፈልግ ነገር ነው። ስለዚህ ወጣቶች እስቲ ኪታብ ይዛችሁ ቅሩ፣ ዑለማዎችን አጨናንቋቸው፣ አቅሩም ብላችሁ ቅረቧቸው እስቲ ታያላችሁ። የዛን ጊዜ ማሩ ስትቀምሱት ነው ደግሞ የሚጣፍጣችሁ። መጽሐፍ መግዛት አዋቂ አያደርግህም። ቤት ውስጥ ጥሩ ሸልፍ አዘጋጅተህ ብትደረድረው ከመጥቆሩ መስቆርቆሩ ነው የሚሆነው። ትተያያላችሁ ፊት ለፊት አይደል? ያምራል። ገለጥ አድርገህ ግን ተርጓሚ ያስፈልግሃል፣ ነጋሪ አዋቂ ያስፈልግሃል። ይቺ ሰጠር እንዲህ ማለት ናት፣ ይቺ ከሊማ ይሄ ነው ብሎ የሚነግር ዓሊም ያስፈልጋል። ዑለማዎችን ጠጋ ብለህ ቅራ። ድሮ ዑለማዎች ምን ይላሉ? አንድ ሰው ዒልም ፍለጋ ሰፈር ወይም ጉዞ መሄድ ያለበት አገሩ ያሉ ዑለማዎችን ዘንድ ያለውን ሲጨርስ ነው ይላሉ። ومن آداب طلب العلم ألا يرتحل في طلب العلم إلا قبل انتهائه من علماء بلده። ከሀገሩ ዑለማዎች ያለውን ሳይጨርስ መሄድ የለበትም። ሄዶ ሲመጣ በልጦ የመጣ ስለሚመስለው እኮ ነው። እዚህ ያለውን አላየው አይደለ? ስለዚህ ከዑለማ ጠጋ ብሎ መማር ያስፈልጋችኋል። ዒልም ትንሽ ነገር አይደለም። ፊቅህ ይባላል፣ ሐዲስ ይባላል፣ ተፍሲር ይባላል፣ ናሕው ይባላል፣ ሰርፍ ይባላል፣ በላጋ፣ የተለያዩ ዒልሞች አሉ። እነዚያ ሁሉ ተደጋግፈው ነው ቁርአንን ለመረዳት ትንሽ በር የሚከፍቱልን። የተዘጋ በር ላይ ቁልፍ ይዘህ ከከፈትክ ይከፈትልሃል። አለዛ ትሰብረዋለህ። የሚሰብር ደግሞ ሌባ ነው።
በአደብ የሚገባ ሰው ከፍቶ ከዛ ከከፈተ በኋላም እኮ ውስጥ ያለውን እቃ መጠቀም ደግሞ ሌላ ሙያ ይፈልጋል። ቋንቋ ስለቻለ ተፍሲር አይችልም የሚባለው ለዚህ ነው። ያኛው ሚፍታህ ነው። ከከፈቱ በኋላ ገብቶ መጠቀም ደግሞ ሌላ ጉዳይ ነው። ስለዚህ ዒልም ላይ ጥረት ማድረግ፣ ዒልም ላይ ከትንሽ ነገር ተነስቶ አብዱላህ ብኑ ዓባስ ወላኪን ኩኑ ረባንይን የሚለውን አያ ሲፈስሩ፣ ረባንይን የሚለውን ሲፈስሩ ምን አሉ? አረባንዩ አለዚ ዩረቢ ቢሲጋር ልዕልም ቀብለ ኪባሪሂ ይላሉ። ረባንይ ማለት በትንሽ እውቀት ላይ ወደ ትልቁ ሳይገባ በፊት ኮትኩቶ የሚያሳድግ ነው። ያ ነው ረባንይ የሚባለው። ከትንሽ ወደ ትልቅ step አለው። አንደኛ ክፍል ተማሪ የአስረኛ ክፍል ተማሪ የሚማረውን መጽሐፍ ብትሰጠው ምናልባት ከላይ ያለውን ስሙን አንብቦ የሚቆም ነው፣ መሄድ አይችልም። አቅሙ ስለማይመጥ ነው። አሁን የተቸገርነው ይሄ ነው። የሚያስቡት ትላልቅ ነገር ነው፣ የተዘጋጁት ደግሞ ለትናንሽ ነገር ነው። አቅማቸው የሚፈቅደው ማለት ነው። ይቅርታ ጠበቅ አደረኩኝ። ይሄ የዕልም ጉዳይ በጣም አሳሳቢ ስለሆነ ነው። ሀገራችን ላይ ድሮ ድሮ ዒልም እንዴት እንደመጣ በዕልም መስክ ላይ ትንሽ የሞከረ ሰው ያውቀዋል። ከሀገር ለሀገር አንጀታቸውን አስረው ረሃብ፣ እርዛት፣ ጥማት፣ ከቤተሰብ መለየት ሳይበግራቸው ሌላ ሀገር ሄደው አንድ ዓሊም ዘንድ ተንበርክከው ተንገላተው እንደዛ ነው የሚቀራ የነበረው። በረካ የነበረውም ለዛ ነው። ተገቢ ዋጋውን ስለከፈሉለት። ነገር የሚጣፍጠው ደክማ ስታገኘው ነው። ዛሬ ያ እያነሰ ነው ያለው። መሰናክሎቹ ደግሞ እየበዙ ነው ያሉት። ትምህርት ቤት አለ። እድሜ ልካቸውን ልጆቻችንን እያዘብን ነው ያለው። ከሚማሩት መካከል ለእነሱ አስፈላጊ ምናልባት ትንሹ ሊሆን ይችላል። ግን የሚሆን የማይሆነውን እዛ ይማራሉ። ለእነሱ መሰረታዊ የሆነውን የአኺራም የዱንያም ጥቅም ያለውን የዲን ዒልም ግን ሳያውቁ ይቀራሉ። በጣም አስጊ የሆነ ደረጃ ላይ ነው ያለነው። እርግጥ ነው ጥሩ ኸይር ኸይር ነገሮች አሉ። ጨለማ ጨለማውን ብቻ ማውራት የለብንም። ወጣት ይሄን ያክል ተሰባስቦ መስጂድ መግባት፣ ጀማዓ መስገድ ምናልባት በሆነ ሰዓት ላይ ያልነበረ ነው። በተለይ ከተማ አካባቢ ማለት ነው። እንዲሁ ትናንሽም ቢሆን የዲን ኪታቦችን ማንበብ፣ ካሴቶችን ማዳመጥ፣ ቴሌቪዥኖችን ማየት በሆነ መልኩ የዲኑ ላይ انتساب እኔም ዲኑ ላይ አለሁበት የሚለው ጉጉቱ ፍላጎቱ መኖሩ ይደግ ይመንደግ የሚባል ነው። ጥሩ ነገርም አለ። ግን በእውቀት ሲታጀብ የበለጠ ያምርበታል። በእውቀት ሲደገፍ የበለጠ ያምርበታል። ስለዚህ ዒልም ላይ በደንብ እንትጋ። ዘመናዊ ትምህርቱም ላይ ሙስሊሙ ኋላ ቀር ነው። አሁን የዩኒቨርሲቲ እድል ደርሶት እዚሁ ኪዮስክ ከፍቶ የሻሻጠ ሳንቲም ማግኘት ይሻለኛል ይላል። ዩኒቨርሲቲ ተምሬ ስንት ነው የማገኘው ብሎ ደሞዝ ነው የሚያሰላው እሱ። ይሄ ሰፊ ነው፣ ጅል ነው። ያ እውቀትና ያ certified መሆንህ እኮ በምታገኘው ደሞዝ አይደለም የሚለካው፣ እዚህ ውስጥ ባለው ሀብት ነው። በአስተሳሰብ ከሌላው ትበልጣለህ። ብዙ ነገር ይከፍትልሃል። ስለዚህ በዘመናዊ ትምህርቱም መቅደም ነው ያለብን፣ ወደ ኋላ መቅረት የለብን። ይቻላል ደግሞ ሁሉ ስራ ፈትነት ነው እኛ የሚጎዳን። ስራ ፈተን ጊዜ እንግደል ሁሉ እንላለን። እስቲ ጊዜ እንግደል የሚል ቃል የለም እዚህ ሀገር። ጊዜ ወንጀለኛ ነው እንዴ? ጊዜ ለምን ትገለዋለህ? ማለት ወንጀለኛ እንኳን ፍርድ ቤት ተከሶ ምን ተብሎ process አለው አይደል? ሊፈረድበት ጊዜን ያህል ብርቅ ነገር እንገለዋለን። አረንጓዴ ማስቲካ ያላመጥን እንገለዋለን። የሚገባው ይገባዋል። በሌላ ጊዜ ማለት ያንተ ትልቅ አካል ነው። እያንዳንዷ ደቂቃ ከኛ ዑምር ላይ ነው እየተቀነሰች ያለችው። ይሄ ተደምሮ ነው 30 ዓመት፣ 40 ዓመት፣ 50 ዓመት ኖረ የሚባለው። እድሜውን ሳይጠቀም ያሳለፈ ሰው የእድሜ ባለጸጋ ይባላል። መቆየቱ ብቻ ጸጋ ተብሎ ተቆጥሮ ማለት ነው። ምን ሰራበት ባለጸጋ ይባል ዘንድ? ባለመዘዝም እኮ ሊሆን ይችላል። በእድሜው ክፉ ነገር ከሰራ ይጎዳል። لذلك يقول الله تبارك وتعالى أولم نعمركم ما يتذكر فيه من تذكر وجاءكم النذير። የሚያስታውስ ሰው የሚያስታውስበት በቂ እድሜ ያልሰጠናችሁም ነበሩ፣ አስጠንቃቂ ሳልመጣም ነበሩ። ንግግሬን ለማጠቃለል አንድ ሐዲስ ብቻ ከጊዜ ጋር የተያዘ ላንሳና يقول النبي صلى الله عليه وسلم لن تزول قدم عبد حتى يسأل عن أربع። የአንድ ሰው እግር ከቆመበት እግሮቹ ንቅንቅ አይሉም አራት ነገር ሳይጠየቅ አሉ። የቅያማ ዕለት ማለት ነው። عن عمره فيما أفناه፣ ስለ መላ ዕድሜው ይጠየቃል። ምን ላይ አዋልከው? 40 ዓመት ቀላል ነገር አልነበረም። 50 ዓመት፣ 80 ዓመት ሁሉ ዘመን ምን ተጠቀምክበት ተብሎ ይጠየቃል። በእያንዳንዷ ቀን መስራት የምትችለው ቁም ነገር አለ። ዚክር አለ፣ ዱዓ አለ፣ እስትግፋር አለ፣ ቲላወተል ቁርአን አለ፣ ዒልም አለ፣ ሰደቃ አለ፣ أمر بالمعروف نهي عن المنكر። በየቀኑ ልትሰራው የምትችለው ብዙ ነገር አለ። እድሜህን ምን ላይ አዋልከው? በተለይ ደግሞ وعن شبابه ስለ ወጣትነቱ ይጠየቃል። እንደው ዝም ብለህ እየተወሳለትክ ነው ያሳለፍከው ወይስ? ምክንያቱም ወጣትነት የወደፊት ሀያትህን የምትወስንበት ጊዜ ነው። በዚህ ሰዓት የምትሰራው ቁም ነገር ነው ያንተ የወደፊት እጣ ፋንታ የሚወስነው። ለዚህ ነው ለይቶ እሱን ይጠይቃል ስለ ወጣትነቱ። ወዐን ዕልሚሂ ስለ እውቀቱ ይጠየቃል። ታውቅ ነበር አንተ እንዲህ አይነት ነገር ሐራም መሆኑ፣ እንዲህ አይነት ነገር ሐላል መሆኑ፣ ይሄ እንደሚፈቀድ፣ ይሄ እንደሚከለከል፣ ይሄ መስራት እንዳለብህ፣ ይሄ መስራት እንደሌለብህ ታውቅ ነበር። ያን እውቀትህን እንዴት ተጠቀምከው? ይጠየቃል። ወዐን ማሊሂ ስለ ገንዘቡ ሁለት ጥያቄ፣ ምን አይነ እክተሰበህ ከየት እንዳመጣው፣ ደሞዝ ነው፣ ውርስ ነው፣ አርሰህ ነው፣ ነግደህ ነው፣ ስጦታ ነው፣ ከየት አመጣው? ሰርቀህ ነው፣ ጉቦ ነው፣ አታለህ ነው፣ አጭበርብረህ ነው፣ ከየት አመጣው? ኧረ ላቤን ነው ማለት እንኳ ከቻለ ደግሞ ወፊማ አንፈቀሁ ምን ላይ አዋልከው? ጠጣህበት፣ ሰከርክበት፣ ዚና ሰራህ ወይስ ሰደቅከው፣ ቤተሰብህን ረዳህበት፣ ራስህን ከሐራም አቀብክበት፣ ምን ላይ አዋልከው ተብሎ ዛሬ ሰዎች ኦዲተሮች ሲመጡ ይርበተበታሉ አይደል? ምን ሊያመጡብኝ ይሆን ብለው። ይህ ዱንያዊ ኦዲተር በጉቦም ታልፈዋል። የአኺራው ግን እንደዛ አይደለም። ይህን ሳይጠየቅ አይራመድም ብለዋል ነቢዩ صلى الله عليه وسلم። آخر ما نختم به حديثنا ما جاء في صحيح البخاري عن النبي صلى الله عليه وسلم قال: يؤتى بالرجل العالم يوم القيامة فيلقى في النار. አዋቂ የሆነ ሰው የቂያማ ዕለት ይያዝና አላህ ፊት ይቀረባል፣ ይመጣል። ከዛ በኋላ ይፈረድበትና እሳት ላይ ይጣላል። አላህ ይጠብቀን። አዋቂ ነው። አየህ እውቀት ሳይሰሩበት ከቀሩ እንዴት እንደሚጎዳ። ከዛ የእሳት ሰዎች ምን ይሉታል? ያ ሃዛ አንተ ሰውዬ አለም ተኩ ተእሙሩና ቢልኸይሪ ወተንሃና ዐን ሸር፣ ደግ ደጉን ታዘናል ነበር እንዴ?
ክፉ ክፉውን ስትከለከለን አልነበር እንዴ? ለምን እዚህ መጣህ አንተ? ይሉና ይጠይቁታል። በላ ይላል። እንዴት? አዎ ኩንቱ አሙሩኩም ቢልኸይር ወላ አቲ፣ ደግ ነገር ስሩ ብዬ አዛለሁ፣ እኔ አልሰራውም፣ ለሰው ብቻ ነው የምነግረው። ልብ በል። ወአንሃኩም ዐን ሸሪ ወአቲህ፣ ክፉ አትስሩ እላችኋለሁ፣ እኔ ግን ሰራው ነበረ፣ ለዚህ ነው እዚህ የመጣሁት ይላል። ኢብኑ ከሲር ሱረቱል በቀራ ተፍሲር ላይ የጠቀሱት አንድ አሰር አለ። ጀነት ውስጥ ያሉ ሰዎች ጀሃነም ውስጥ ያለን አንድ ሰው ያናግራሉ አሉ። የሆነ ሰዓት ላይ ክፍት አድርጎ ያነጋግራቸዋል አላህ። አንተ ገሌ ገሌ እዛ ጀሃነም ውስጥ ያረፍከው ምን ነው? አንተ ደግሞ እዛ ሄድክ? እኛ እኮ እዚህ ጀነት የመጣ ነው አንተ በመከርከን ምክር ነው። ወማ ደኸልና አልጀነተ ኢላ ቢኑስሒክ፣ አንተ የመከርከን ምክር ነው እዚህ ያደረሰን፣ ምን ነው አንተ ደግሞ እዛ ገባህ ይሉታል። ይህም ስላለ ከዛሬው ጠንቀቅ እንበልና ያችን ያለችን እውቀት እንስራባት፣ ያላወቅን እንወቅ። እዚህ ዓለም ላይ እውቀት የሌለው ቦታ የለውም። ሐታ ዱንያው ላይ ራሱ ዛሬ በቴክኖሎጂውና በሳይንሱም የመጠቁት የሚማሩት ናቸው። እኔ እዛ ነጭ ሀገር ነበርኩኝ። አንድ ቀን በባስ ላይ በ train ላይ ሙዚቃ ሰምቼ አላውቅም። 2 ዓመት ገደማ ነበርኩ ስዊድን የሚባል ሀገር። አንድ ቀን ሙዚቃ አልሰማሁም። ግን ሰው እያንዳንዱ በጆሮው ደንቁሮ ጆሮው ላይ የሆነ ነገር ሰንቅሮ ነው የሚሄደው። ባሱ ላይ አይሰማም፣ ይሄ ምንድን ነው ብዬ ስጠይቅ ምን አሉኝ? እያንዳንዱ ሰው audio books አለ፣ የኦዲዮ መጽሐፎች አሉ፣ በድምፅ የተደረጉ መጽሐፎች፣ እነሱን እያዳመጡ ነው የሚሄዱት አለ። ባቡር ላይ እየሄደ እየተማረ ነው የሚሄደው። ለዚህ ነዋ እነሱ የበለጡ፣ በዱንያው በልጠውናል እኮ ተቀድመናል። ኪታቦች ወደ ድምፅ ተቀይረው ማለት ነው። መጽሐፎች በሚፈልጉት ሙያ በሚፈልጉት መስክ ማለት ነው። በደንብ ሁሌ እውቀት ጋር ስለሆኑ በሄዱበት ቦታ ሁሉ ውጤታማ ይሆናሉ። ከዛ አንድ አረብ ሀገር ሄድኩኝ። ከዛ ተመልሼ ማለት ነው። እዛ ሀገር ላይ ቀበሌ ውስጥ ይሄ የሚገርም ነገር ነው። ቀበሌ አለ፣ Centrum ይሉታል በእነሱ ቋንቋ። ቀበሌ ውስጥ ማንኛውም ቀበሌ ውስጥ የመንግስት library አለ። መንግስት የሚያቋቁመው መጽሐፍ ቤት፣ እያንዳንዱ ነዋሪ የዚያ መጽሐፍ ቤት መታወቂያ አለው። እኔም ነበረኝ። ትሄዳለህ፣ የምትፈልገውን መጽሐፍ ትዋሳለህ፣ አንብበህ ትመልሳለህ። መግዛት እንኳ ካቃተህ ሰዓት ይዘህ እዛ መጽሐፍ ቤት ባዶ ሆኖ አታይም። በየቀበሌው ይሄንን አየሁኝ። አረብ ሀገሮች ሲሄድ ግን መጽሐፍ ቤት ያለበት መንደር ለማግኘት ረጅም መንከራተት አለብን። ምናልባት አንዱ ከተማ ውስጥ 10 መጽሐፍ ቤት ካለ ነው። ለዛውም አብዛኛው የነጋዴ ነው። እኛ ሀገር ሳለ እንደዚህ የለም አይደል? እውቀት ላይ ስላተኮሩ በረሩ። እነዚህ ቁጭ ብሎ እነዚህ ይሁዶች እንዲህ አድርገው እነዚህ ነሳራዎች እንዲህ አድርገው ብለን እነሱን እንረግማለን እኛ። ከሰሩ ሰሩና ውጤታማ ሆኑ። አንተ ያለው ሌላ ቦታ ነው። ወሬ ነው የምታወራው፣ ሀሜት ነው የምታወራው። በቃ የእኛን ጊዜ የሚያባክነው ስንቱ ነው። ዒልም ላይ ተርኪዝ ሳይኖረን ሲቀር ወደ ኋላ መቅረት የማይቀር ነው። ለዚህ ነው ዲናችን መጀመሪያ ሲመጣ اقرأ ብሎ ነው የጀመረው። أول آية አይደል? አንዱ ምን አለ? أمة اقرأ لا تقرأ አለ። اقرأ ነው የተባለው ግን አይቀራም፣ ኡምይ ነው፣ አያነብም። ደግሞ እንደ አዋቂ ሊያደርግም ይሞክራል ሊሆን ማለት ነው። አሕካሙ ውስጥ ሆኖ ይዘበራረቃል። ያላወቀ ሰው እንዲህ ነው። ያላወቀ ሰው ነው ፊት ፊት የሚለው። በጣም ሙያቸው ባልሆነ አይናገሩም። እንደዛኞቹ ያየናቸው በዛኛው ግን ስለዚህ እኛ አሁን ሌላ ምንም መላ የለንም፣ በሁሉም ተቀድመናል። እውቀት ላይ መበርታት ብቻ ነው የቀረን። እሱ ማንም ሊከለክለን አይችልም። ያ ደግሞ ያመጣል ለውጥ። አኽላቃችን ላይ ለውጥ ያመጣል። ሀብታችን ላይ ለውጥ ያመጣል። ወዝናችን ላይ ማህበረሰብ ውስጥ ያለን ሚዛን ውስጥ ለውጥ ያመጣል። የሆነ የማይረባ ሰው ነው መባልና ዶክተር ነው ፕሮፌሰር ነው መባል እኩል አይደለም። ቦታ እንኳ ይሰጥሃል ማለት ነው። في الدنيا والآخرة ደረጃ ከፍ የሚለው በእውቀት ነው። يرفع الله الذين آمنوا منكم والذين أوتوا العلم درجات። እውቀት ስላለ ይበልጣሉ። ከዚህ ውጭ መንገድ የለንም። ባካችሁ ወጣቶች፣ አዲሱ ትውልድ ከሚበልጧችሁ ሰዎች ጎንበስ ብላችሁ የመማር ልማድ ይኖራችሁ። ንባብ ጋር ጠንከር ያለ ትስስር ይኖራችሁ። ንባባችሁ ደግሞ ሀዲፍ የሆነ ዓላማ ያለው ብሎ ተረትና ምሳሌ ምናምን የሆነ ቂሷ ብዙ ወጣት ይዞ የማየው መጽሐፍ እንደዚህ አይነት ነገር ልቦለድ ምናምን። እስቲ የሆነ field ላይ እውቀት የሚያስጨብጥህ በአንተ ሀያት ላይ ትርጉም ያለው ነገር ያም ማንበብ ጥሩ ነው። ለቋንቋ ቢያንስ የሆነ ነገር የሚያዳብረው ነገር አለ። ብቻ ንባብ ሆኖ ፋይዳ የሌለው የለም ምንም ይሁን፣ ግን ሀዲፍ የሆነ ዓላማ ያለው ንባብ አንብቡ። ዓላማ ያለው እውቀት አዳብሩ። ያን ጊዜ እድገቱ ይመጣል። እንደ ሀገርም ያስፈልጋል። እኛ ሙስሊም ወደ ኋላ ከቀረን ሌላውንም እንጎትተዋለን። ነው እኮ አንድ እጅ ጭብጨባ ነው የሚሆነው። መንግስት ትምህርት ቤት ሲከፍት ለሁሉም ነው የከፈተው። ሃይማኖትና ብሔር አልመረጠም። መምረጥም አይቻልም። እንደ ሀገር ማደግ ከተፈለገ መማር ነው። ያ ድሮ ኋላ ቀሮች ያደረጉት ነገር ነው። ክርስትና ካልተነሳ መማር አይፈቅድም ነበር ድሮ። ካልተነሳ እንኳን ስምህን ቀይር ይባል ነበር። ታየ ውጤታማ እንዳልሆነ ፉርሽ እንደሆነ ታውቋል። አሁን ስለዚህ ሁሉንም የሚያቅፍ ነው። ሀገር የጋራ ነው ሁሉ። እዛ የውመል ቂያማ ነው فريق في الجنة فريق في السعير የሚባለውና በዓለማዊ እውቀቱ ላይስ ምን ያህል ተሳትፎ አለን እኛ ምን እያደረግን ነው የሚለው አሳሳቢ ነገር ነው። እንግዲህ ውስጥ ያለን ሀሳብ ነው እያወራ ያለሁት እኔ። እንግዲህ ያው እናንተንም ላካፍላችሁ የሆነ ነገር ላጭር ብዬ ነው። አላህ ኸይሩን ይወፍቀን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. السلام عليكم ورحمة الله وبركاته.